ለገሰ። ቴዎድሮስ ለገሰ ወደ መድረክ በጭብጨባ ተቀበሉ። ቴዎድሮስ ለገሰ ያንሰዋል፣ ጭብጨባ ያስፈልጋል። ቴዎድሮስ ለገሰ።
እኔ እንኳን ይህን ያህል መስራቴ ትዝ አይለኝም። ተፈራ ከልጅነት ጀምሮ ስለሚያቀኝ ትንሽ አካበደ። ለማንኛውም ሁላችሁም እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም በጣም አድርጌ አመሰግናለሁ። ያው እንዳለው የዶክተር ዳንኤል ለገሰ ታናሽ ወንድም ነኝ። ያለውን አስተሳሰብና የድርሰት ክህሎቱን በጥቂቱም ቢሆን በቤተሰብ ደረጃ ከኔ ጋር ስለምንቀራረብ የማውቀውን ባጭሩ የእናንተን ጊዜ ሳልሻማ እናገራለሁ። ዳንኤል ለገሰ ያው ከጻፋቸው ጽሁፎች የእንግሊዝኛ ጽሁፍ ይቀነዋል። The Destruct of Africa፣ እንደገና ደግሞ The Wars of Two Brothers የሚል በቅርብ ያስመረቃቸው መጽሐፎች አሉ። ከዛ ባሻገር የ9ኛና የ11ኛ ክፍል የእንግሊዝኛ መጽሐፍ ላይ አስተዋጽኦ አድርጓል። አበሻጣ የሚል አጭር ልቦለድ ለሕዝብ አቅርቧል። የተለያዩ ስራዎችን ይሰራል። አሁን አሜሪካን ሀገር በ software developer ነት ነው የሚሰራው የሚያገለግለው። ከዛ ባሻገር እንግዲህ ይህንን ታኪዮን የተሰኘ የሙሉ ጊዜ ልቦለድ ጽፎ ለሕዝብ አቅርቧል። ታኪዮን ምን ማለት ነው የሚለውን ነገር ባጭሩ እና መጽሐፉን እንዴት እንዳስቀመጠው ባጭሩ ልንገራችሁ። ያው እንግዲህ ይሄ መጽሐፍ ባለፈው 27 ዓመት ልክ ያለውን የማይሽር ጠባሳ ማሳየት ብቻ ሳይሆን መፍትሄ ነው ብሎ ያስቀመጣቸው ብዙ ነገሮች አሉ። ታኪዮን ማለት እዚህ እኔና እናንተ ከምንተያይበት ብርሃን በላይ ብርሃን፣ የትኛውንም ጨለማ መገርሰስ የሚችል፣ የትኛውንም ድቅድቅ ነገር ማሳየት የሚችል ብርሃን ማለት ነው። አዲስ ቃል ነው ታኪዮን። እንግዲህ አንድ ከመጽሐፉ ላይ ስለ ታኪዮን ሊናገር ያሰበበትን መንገድ ልንገራችሁ። ቆይ እስኪ ማቲ፣ አንድ ቀላል ጥያቄ ልጠይቅህ። እንዲህ አይነቱ ጠማማና ክፉ ትውልድ እንደ አንድ ሰው ሆኖ በፊትህ ቢቆም በፍቅር ታቅፈዋለህ ወይንስ በአንዴ አንገቱን በጎራዴ ቀንጥሰህ ትገለዋለህ? ምን አይነት ጥያቄ ነው? ከፍቅር ውጪ አማራጭ እንደሌለ እያወቅሽ በፍቅር ጸጋ የማይሸነፍ የክፋት ዳር የለም። ፍቅር ከምናውቀው ብርሃን የፈጠኑ ጨረሮች አሉት። ምናልባት የማታውቂያቸው ከሆነ ታኪዮን ይባላሉ። የትኛውንም ጨለማ ገርስሰው ማንጋት ይችላሉ። እውነቴን ነው የምልሽ። አሁን እንደማየው ከሆነ ከብርሃን የደደረ ጨለማ ወርሶናል። ዘረኝነት በራሱ በአገሪቱ ላይ የነገሰ ድቅድቅ ባርነት ሆኖ ነው ያገኘሁት። የራሱ ያልተጻፉ ግን በሰፊው ስራ ላይ የዋሉ ሕጎችና መመሪያዎች እንዳሉት ተገንዝቤያለሁ። ጨለማ ብርሃናችን፣ ሌብነት ባህላችን እየሆነ እንደሆነ ግልጽ ሆኖልኛል። እውነቴን ነው የምልሽ። ይህንን ጨለማ ታኪዮን ፈጥነው ካላበሩት ይበልጥ ሊጨልም ይችላል። ያኔ መተያየት አንችልም። እርስ በርሳችን እንጠፋፋለን። እኛ ታኪዮን ነን። በፍቅር እናበራለን እንጂ በጥላቻ አንጨልምም። ታኪዮንን በዚህ መንገድ ነው የገለጸው። ከዚህ ባሻገር ወደ መጨረሻ ላይ ያው ይሄ መጽሐፍ ወደ መጨረሻ ላይ ደግሞ እኔ ወጥቼ ሌሎች ያላዩትን መንገድ ካለ እኔም የሚሰማኝን እናገራለሁ። ጊዜያችሁን እንዳልሻማ ግን ስለ ዳንኤል እዛ አሜሪካን ሀገር ወዳጁ፣ ወንድሙ፣ ጓደኛው፣ ቤተሰቡ የሆነ መሀላችን አንድ ሰው ይገኛል። ተፈራ ለ2 ደቂቃ እሱን እንድጋብዝ ከፈቀደልኝ አባዩ ወደ መድረክ ወጥቶ የተሰማውን ስለ ዳንኤል ይናገራል። አመሰግናለሁ።
የሚመስል ነገር ከታኪዮን ከሚለው ከን ርዕስ ላይ ተወርውሮ አንድ ነገር ላይ ያርፋል። ያ ያረፈበት ነገር ሰንሰለት ነው። ሰንሰለቱን ሲበጥስ እንመለከታለን። ቀጥሎ የምንመለከተው የሀገራችን ብሔራዊ ሰንደቅ ዓላማ ነው። የሚታየው ጎልቶ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ነው። ነገር ግን ብሔራዊ national logo የምንለው ብሔራዊ አርማችን ላይ አንድ እጅ አርፏል። ጓንት ያደረገ እጅ ነው። ያ እጅ በደም ተጨማልቋል።
ስለዚህ ያቺ ብሔራዊ ሎጓችን በዛ ጓንት ባደረገውና ደም ባለበት እጅ ተሸፍኗል። እንቆቅልሽ ብላችሁና ፍቹን ንገሩኝ ብላችሁ ያለ ጥርጥር የዚህን መጽሐፍ ጭብጥ ታገኛላችሁ። እንዲሁ ላስተዋውቃችሁ፣ የንባብ appetite ኣችሁን እንዲከፍትላችሁ ነው። በጣም serious የሆነ የሂሳዊ ግምገማ አላደረግም። ቦታውም ጊዜውም ሁኔታውም ላይፈቅድ ስለሚችል፣ ምክንያቱም ሂስ በሁለት መስመሮች መካከል ያልተጻፈ ሶስተኛ መስመር ማንበብ ነው። እሱን አምጥቼ አላደናግራችሁም። ከባለሙያዎቹ ጋር መድረኩ ሲፈቅድ በዝርዝር እናየዋለን ይህንን መጽሐፍ። ነገር ግን እንዲሁ አጠቃላይ ስዕሉን ለማሳየት ያህል በዚህ መጽሐፍ ውስጥ ያሉ ገጸ ባህሪያት ዋናዎቹን ገጸ ባህሪያት ከመወከሌ በፊት ደራሲውን ዶክተር ዳንኤልን እሞግተዋለሁ። ሞግቼው ወደ መልካሙ ነገር ይሄዳል እና ሁለተኛ ሲጽፍ ይሄንን አባባል ቢወደውም እንዳይጠቀመው መክሬ እግረ መንገድ፣ ምክንያቱም ከመጀመሪያው ገጽ መጀመር ስላለብን። በዚህ ልብ ወለድ ውስጥ የተካተቱት ገጸ ባህሪያትም ሆኑ መቼቶች በገሃዱ ዓለም ማንንም የማይወክሉ የደራሲው ምናባዊ ፈጠራዎች ናቸው ይላል። ሆኖም የስም ወይም የቦታ መመሳሰል ቢገኝ ሆን ተብሎ የተደረገ አይደለም። ዶክተር ዳንኤል አይባልም እንደዚህ። ምክንያቱም ይሄ ታሪክ የማን ታሪክ ነው? የኛ ታሪክ ነው። ይሄ ህይወት የማን ህይወት ነው? በቃ አይሆንም ብለን ከጀመር ወደሚሆነው ደግሞ ወደ ወደድንለት እንሂድ። እውነት እውነት እላችኋለሁ፣ ይሄን መጽሐፍ ተጠንቅቄ ነው የምለው። ምክንያቱም በጣም ማከብራቸው የሚመክሩ ሰዎች አሉ። መድረክ ላይ ስትወጣ ተጠንቀቅ የሚሉ። ይሄን መጽሐፍ ለምሳሌ ዛሬ ማታ ሄዳችሁ እራት ስትበሉ ከጀመራችሁ እንቅልፋችሁ እንድትሰዉ አደራ እላለሁ። ሳትጨርሱ ታሪኩ መጽሐፉ አያስቀምጥም። ስለዚህ ይሄን እንዳይጻረርብን ነው ዶክተር ዳንኤልን ይሄ አይባልም ያልኩት። የኛው ታሪክ ነው። የራሳችሁን ታሪክ ስለምታነቡ እና ደግሞ ስለሚነበብ እናም የምናየውን ነገር ባላየንበት አቅጣጫ ስለሚያቀርብልን የተዋጣለት ልቦለድ ነው። በዋነኛነት የዚህ መጽሐፍ ታሪክ የሚያጠነጥነው በሶስት ቤተሰብ ላይ ነው። የመጀመሪያው ቤተሰብ ማቲያስ በላይ የዚህ መጽሐፍ ዋና ገጸ ባህሪ እና የማቲያስ በላይ ሳባ በርሄ እና ልጆቻቸው አሉ። ጆን የሚባል አለ፣ ቶም የሚባል አለ፣ ናቲ የሚባል አለ። ወይም በእኛው ዮሐንስ፣ ናትናኤል፣ ቶማስ የሚባሉ ሶስት ልጆች አሉ። ትንሽ የ theology background ም ስላለኝ ለምንድን ነው ጆን ያለው፣ ለምንድን ነው ቶም ያለው፣ ናትናኤል ያለው የሚለውን ባህሪ መጀመሪያ ወስጄ ቅዱስ መጽሐፍን ማንበብ ጀመርኩ። ከ12ቱ ደቀ መዛሙርት የሶስቱ ስም ነው። ቶማስ እንደምታውቁት ተጠራጣሪ ነው። በጣም ተጠራጣሪ ነው። ክርስቶስን challenge አድርጓል። በቃ እንዴ እጄ ተወግቷል ካልክ የተወጋውን እጅህን አሳየንና ያኔ እናምናለን የሚል ነው። ቅን ቅን ነው። በቃ ይጠይቃል፣ የልቡን ይጠይቃል። በቁጣ ክርስቶስ እንዳይመታኝ ብሎ በቅንነት ይጠይቃል። እዚህ ውስጥ ያለው ትንሹ ቶማስ እንዲህ አይነት ባህሪ ነው። ሌላኛው ናትናኤል። ናትናኤል ከክርስቶስ ደቀ መዛሙርት አንዱ ነው። ስሙ ብቻ ተጠቀሰ እንጂ ምን ታሪክ ሰርቶ እንዳለፈ የቤተ ክርስቲያን ታሪክ tradition ም ሆነ መጽሐፍ ቅዱስ ውስጥ አልተጠቀሰም። እንደውም የዋህ ነው። ክርስቶስ ምንድን ነው ያለው? የዋህ ነህ አለ። በቃ ናትናኤል አንተ እኮ ሳታየኝ አይ ነበር፣ እዛ ዛፍ ስር ነበርክ። እንዴ በምን አወቅህ? የዋህ ቅን ልጅ ነው። ናትናኤል ማለት ያ ነው። በዚህ መጽሐፍ ውስጥ በጣም የሚገርመው። ሌላው ጆን የፍቅር ሰው ነው።
ራሱን የሰጠ ነው ዮሐንስ። እንደውም ክርስቶስ መስቀል ላይ ሆኖ እነኋት እናትህ ብሎ አደራ የሰጠው ለዮሐንስ ነው። የፍቅር ሰው ነው። የቤተ ክርስቲያን tradition ም ሌሎችም መጽሐፍቶች ጆንም ዮሐንስም እንደዛው ነው። እና ምን ብዬ ጠየቅ፣ ይህ ሰው ትንሽ መጽሐፍ ቅዱስን አንብቧል ማለት ነው። እውነትም ትንቢት የሰራልኝና ሳየው በጣም የተጣበቀ ከቅዱስ መጽሐፍ ጋር፣ እንደውም ታሪኩን ያስተሳሰረው በጣም እስካሁን ባልተሞከረ ሁኔታ ነው። እነዚህን አንድ ቤተሰብ ተዋወቁልን። ማን ማንን? ማቲያስና ሳባን፣ ጆን፣ ናትናኤልና ማነው አንደኛው? ቶማስ። ከ profession አንጻር ካየናቸው እነዚህ ቤተሰብ፣ ይሄ ቤተሰብ የተጋመደው የተመሰረተው ሳባ ከኤርትራ፣ ኤርትራዊት፣ እሷን ማወቅ ከፈለጋችሁ መጽሐፍ ቅዱስ ውስጥ ብቅ ስትል ትወዷታላችሁ። ፊያሜታ ጊላይ እንደምትወዷት፣ የኦሮማይ ፊያሜታ ጊላይ የምትወዷት አንድ አባ በሀቂ በሀቂ ብላ ነው የምትጀምረው። ምንም ነገር ስትጀምር ሳባ ትደነጉርበታለች። በሀቂ በሀቂ እኔ እኮ ማቲያስ እወድሃለሁ ትላለች። ጆን ጋር ሄዳ በሀቂ በሀቂ ጆን ልጅ እኮ እንዲህ አያደርግም ትላለች። ስለዚህ በሀቂ በሀቂ የሚል ካለ ሳባ ነች። በጣም ቅን፣ ማቲያስ የሚያደንቃት፣ የአስመራ ዩኒቨርሲቲ የሂሳብ ምሩቅ እና በአለማያ ዩኒቨርሲቲ ሂሳብ የምታስተምር። ማቲያስ ከማቲያስ ጋር እንዴት እንደተገናኙ፣ ይሄ ክፉ የዘረኝነት ችግር በኤርትራና በኢትዮ ኤርትራ ድንበር ላይ የገጠማቸውን ነገር ብታነቡ ታለቅሳላችሁ፣ ትናደዳላችሁ ብላችሁ ሰይፍ እስከሚያስወረውር ስሜት ያደርሳል። ያ ምክንያት ምንድነው? መጽሐፍ ውስጥ አለ፣ አደራ ነው። በዚህ ቤተሰብ ውስጥ አሁን ማጠንጠኛው ቅመሙ ይሄንን መጽሐፍ ያወፈረው ያፋፋው ታሪክ ምንድን ነው? ማቲያስ ዋናው ገጸ ባህሪ ከረጅም ዓመት በፊት 55 ዓመትህን ሳታከብር ትሞታለህ የሚል ንግር አለው። አያቱ ወይዘሮ ስመኝ የነገሩት በባዕድ አምልኮ የተያዙ ስለሆኑ በእናቱ ላይ የነገሩት ተፈጽሟል፣ በእህቱ ላይ የነገሩት ተፈጽሟል። ባሉት ጊዜ ወቅትና የበሽታ አይነት ሞተዋል እና ለእሱም ንግር ተነግሯል። ማቲያስ 55ኛ የልደት በዓልን ስታከብር ትሞታለህ ተብሏል። የሚገርመው ነገር ደግሞ ይሄው ቤተሰብ የህይወቱን መሰረት ያደረገው በመጽሐፍ ቅዱስ አማኞች ናቸው። ንግሩ አለ፣ የመጽሐፍ ቅዱስ የቆሙበት እምነት አለ። ስለዚህ ማቲያስ መጽሐፍ ቅዱስን ያነባል፣ ንግሩ ይደርስ ይሆን እያለ ቀን ይቆጥራል። ለክፋቱ ደግሞ 55ኛ ዓመቱ ሊቃረብ የቀረው ወደ 50 እና 60 ቀን ነው። ንግሩ እየፈጠነ ነው። አሁን እኔ አጋጣሚ ነገር ሆኖ ማቲያስ በጣም በሚያሰጋ በሽታ ታሟል። ግልጽ ነው። እንቀጥል። እንግዲህ ይሄንን ነገር ካልኩኝ በኋላ ወደ ሌሎች ቤተሰቦችን አሳያቸዋለሁ። ፋጤና ኢብራሂም ይባላሉ። ፋጤና ኢብራሂም የሳባና የማቲያስ ጓደኞች ናቸው። የአለማያ ዩኒቨርሲቲ መምህራን ናቸው። ፋጤ የተወደደች የተከበረች የፍልስፍና መምህር ነች በአለማያ ዩኒቨርሲቲ፣ አሁን ሀረማያ ዩኒቨርሲቲ ይባላል። ኢብራሂም ደግሞ እጅግ የተወደደ የስነ ጽሁፍ መምህር፣ አንባቢ፣ የእነዚህ ሰዎች ቤተሰብ የፍልስፍና መምህር አሊ ሚፍታህ እና ፋጤና ኢብራሂም፣ ፋጤ ኢብራሂም፣ አሊ ሚፍታህ። በአጋጣሚ እነዚህ ሰዎች አንድ ታሪኩን ሰብስቤ ሶስቱም የሚገናኙበትን ባሳይ ይሻላል። ሌላ ሶስተኛ ቤተሰብ ቢመሰርቱ አሁንም ደራሲውን የምሞግትበት ጥያቄ አለኝ። ማርታና ተስፋዬ ይባላሉ። የመከራ ጉዳተኞች ናቸው። ግፉአን ናቸው። ከማህበረሰባችን ውስጥ ካሉት ጥቂት ግፉአን በጎዳና የሚያድሩ ተንከራታች የሆኑ ሁለት ልጆች ናቸው። በኋላ ጥምረት ይፈጥራሉ፣ ጋብቻ ይፈጥራሉ። እንግዲህ እነዚህ ሁሉ ቤተሰቦች አንድ የሚያደርጋቸው ምንድን ነው? በሀገራችን ባለፉት 20 ምናምን ዓመታት ውስጥ በሕዝባችን መካከል የተዘራው ክፉ መርዝ ከማንነታችን ጋር ከዘራችን ጋር የተነገረው ትርክትና እሱ ያፈራው ፍሬ ውጤት አመሳቅሏቸዋል። እንዴት? ለምሳሌ አንዱን ለአብነት ልጥቀስ። ያ ናትናኤል፣ ያ ቅኑ ልጅ አልኳችሁ፣ የአንደኛ ክፍል ተማሪ እያለ አስተማሪ ይጠራል። ናትናኤል ና ይለዋል። ይሄዳል። እናቴ ኤርትራዊ ናት አይደል? ምን ያላቅም። ያውም እኮ ሻዕቢያ ነች። ንገራት እሺ፣ ሻዕቢያ መሆንሽን ሰው ሁሉ ያውቃል በላት። በፍጥነት ዓለሙ ያለቀሽ ካልወጣሽ አንድ ቀን የአማራ ቄራ ወስደን እንደ ሰንጋ እንገለብጥሻለን በላት። ይሄ የኦሮሞ ልጆች ትምህርት ቤት ነው፣ የሻዕቢያ አይደለም። አገሬ ውሰጂኝ በላት። በሰው ሀገር ተደላድሎ መኖር አይቻልም። እሺ፣ አባትህም ቢሆን ያለ ቦታው ነው የተቀመጠው። ኦሮሚያ ዩኒቨርሲቲ ዲን መሆን የሚችሉ በርካታ ልጆች አሏት። የግድ ከአማራ ክልል ማስመጣት የለብንም አለ ሰውየው።